ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
ኢሳያስ ምዕራፍ 42 ከቁጥር 10 ጀምሮ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ እናንተ ወደ ባህር የምትወርዱ በዛም ያላችሁ ሁሉ፣ ደሴቶችና በዛም የምትኖሩ በሙሉ፣ ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ። ምድረ በዳውና ከተሞቹ ድምፃቸውን ከፍ ያድርጉ። ቄዳር ያለችበት መንደር ደስ ይበለው። የሴላ ሕዝቦች በደስታ ይዘምሩ። ከተራሮች ራስ ላይ ይጩሁ። ክብር ለእግዚአብሔር ይስጡ፣ ምስጋናውንም በደሴቶች ያውጁ። እግዚአብሔር እያለ ይቀጥላል እና እግዚአብሔር እንደ ኃያል ሰው ይዘምታል፣ እንደ ተዋጊ በወኔ ይነሳል። የቀረርቶ ጩኸት ያሰማል፣ ጠላቶቹን ድል ያደርጋል። ለረጅም ጊዜ ዝም አልኩኝ፣ ጸጥ አልኩኝ፣ ራሴንም ገታው። አሁን ግን ምጥ እንደያዛት ሴት እጮኻለሁ፣ ቁና ቁና እቃትታለሁ፣ እተነፍሳለሁ። ተራራውን ኮረብታውን አፈርሳለሁ፣ እጽዋቱን ሁሉ አደርቃለሁ፣ ወንዙንም ደሴት አደርጋለሁ፣ ፍሬውንም አደርቃለሁ። ዕውሮችንም በማያውቋት መንገድ እመራቸዋለሁ፣ ባልተለመደ ጎዳና ወስዳቸዋለሁ። ጨለማው በፊታቸው ብርሃን አደርጋለሁ፣ ጎርባጥባጣውን ስፍራ አስተካክለዋለሁ። ይህን አደርጋለሁ፣ አልተዋቸውም። በጣዖት የሚታመኑ ግን ምስሎች አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመውም ይዋረዳሉ። እግዚአብሔር የተባረከ ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ወገኖቼ ሆይ፣ እንግዲህ ዛሬ ትእዛዝ ነው። እግዚአብሔር በ prophet በኩል የሚያዘን ዛሬ እንግዲህ ትእዛዝ ነው። ለእያንዳንዳችሁ እግዚአብሔር ይጠይቃችኋል በሚል መልስ እንግዲህ መስጠት የኛ ድርሻ ነው። እግዚአብሔር ሕዝቡን እየጠየቀው ነው ያለው። እዚህ ጋር እንዲያደርጉ እየጠየቃቸው ያለ ነገር አለ። አድርጉልኝ ይሄን ነገር፣ this is the time, this is the season፣ ወቅቱ ነው ህዝቤ አድርጉልኝ ይላቸዋል። ምንድን ነው እንግዲህ አድርጉ እየተባሉ ያሉት? ለእግዚአብሔር አዲስ መዝሙር ዘምሩ።
አሜን።
እግዚአብሔር ይባረክ። ይሄን ነው ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ዘምሩለት።
አሜን።
የትም ቦታ ያላችሁ፣ እንትን ላይ ያላችሁ፣ ደሴት ላይ ያላችሁ፣ በባህር የምትኖሩ፣ በቄዳር ያላችሁ፣ በምድር የምትኖሩ፣ all over። ምክንያቱም prophecy ው የሚፈጸምበት the time። ስለዚህ አንዱ እንግዲህ ምንድን ነው ማለት ነው? መዝሙር ይፈለጋል።
አሜን።
እግዚአብሔር መመስገን ይፈለጋል እና ዘምሩ፣ አዲስ መዝሙር ለእግዚአብሔር ዘምሩ። መልእክቴ እንደዚህ በሚል ነው እንግዲህ ዛሬ የማካፍላችሁ። አሁን መልእክቱ አዲስ መዝሙር፣ ሁኔታው ባያምርም ለጌታ ክብር አዲስ መዝሙር ዘምር በሚል። እስቲ አሜን በሉና ውሰዱት። ሁኔታው ባያምርም ለጌታ ክብር አዲስ መዝሙር ዘምሪ፣ አዲስ መዝሙር ዘምር።
አሜን።
ይሄ prophetical message ነው እንግዲህ ለአንቺም ለእኔ። እግዚአብሔር ጸልዬ ነበር። እግዚአብሔር ሆይ እንግዲህ ጸልየናል ሰሞኑንም በብዙ ነገሮች፣ አሁንም መጸለይ ነው። ያ ጸሎቱ ይቀጥላል። ግን ሁኔታው ባያምርም ለጌታ ክብር አዲስ መዝሙር ዘምር ነው ያለኝ ለእኔ ለራሴ።
አሜን።
ይሄ ለእናንተም ነው የማስተላልፈው። እግዚአብሔርም እዚህ ቦታ ላይ ሁኔታው ባያምርም ነው የሚላቸው። ሁኔታው ያላችሁበት ባይመችም አዲስ መዝሙር ለእግዚአብሔር መዘመር ጀምሩ። የት ያላችሁ፣ በየትም ቦታ በደሴቶች ያላችሁ፣ ከምድር ዳርቻ ያላችሁ፣ ድምፃችሁን ደግሞ እንዴት አድርጋችሁ? ከፍ አድርጋችሁ። ይሄ አሁን በልቤ ነው የምዘምረው አይሰራም ማለት ነው። ጩህ ነው። ብዙ ሰው ያው እንግዲህ በልቤ ነው የማመሰግነው በልቤ ነው ይላል። ትክክል ነው። በልብ የሞላው ደግሞ በአፍ ይነገራል። እግዚአብሔርም ያምናል። በቃ አሁን ጊዜው ነው። በልባችሁ የሞላው ምስጋና እየጮኻችሁ ከተራሮች ራስ ላይ ሆናችሁ ጩሁ።
የምስጋና መዝሙር፣ እግዚአብሔርን የማክበር መዝሙር ከእናንተ መስማት እፈልጋለሁ። እግዚአብሔር የሚለው ይህንን ነው። እንግዲህ ክብር ለእግዚአብሔር ስጡ። ድምፃችሁን ከፍ አድርጋችሁ በአዲስ መዝሙር እግዚአብሔር ይርዳን። አሜን። ወገኖቼ ሆይ፣ እግዚአብሔር ዛሬ የሚጠይቀን ለእኛ ይሄንን ነው። ያሉበት ሁኔታ እኮ እነዚህ እስራኤላውያን ጥሩ ሁኔታ ላይ አይደለም ያሉት። ባቢሎን ምርኮ ላይ ነው ያሉት። 70 ዓመት ወደ መጨረሻ። እንዳውም እየዘመሩ ያሉት መዝሙር በሕዝቅኤል 37 ላይ ስትመለከቱ እነሆ ተስፋችን ጠፍቷል፣ አጥንቶቻችን ደርቀዋል፣ እነሆ በመቃብር ነው ያለነው፣ ተስፋ የለንም የሚል ነጠላ ዜማ እያዜሙ ያሉበት ጊዜ ነው። በመቃብር ነው ያለሁት፣ ጌታ ሆይ አለቀልኝ፣ ጌታ ሆይ እኛ በቃ ተስፋ የለንም እያሉ በሚሉበት ነው። በነቢዩ በኩል መጥቶ no፣ አሁን ይህንን pause አድርጉት ለጊዜው፣ ይህን ጩኸትና ለቅሶ ለጊዜው አቁሙ፣ መቃብር ነኝ የሚለውን አቁሙና አሁን ምን አድርጉ? ለእግዚአብሔር አዲስ መዝሙር፣ ለእግዚአብሔር ምስጋና።
አሜን።
መቃብር ነው፣ yes፣ መቃብር ነው ያላችሁት፣ ልክ ነው። ባቢሎን መቃብር ነው ለነሱ። የሰው አገር ነው ያሉት፣ ጭንቀት ውስጥ ነው ያሉት። የስራ ጭንቀት፣ የኑሮ ጭንቀት፣ የፋይናንስ፣ የቤተሰብ ችግር፣ በሰው ሀገር በስደት ነው ያሉት። እግዚአብሔር ይሄን አያውቅም እንዴ? ያውቃል። አሁን pause አለ፣ አቁም፣ አሁን አቁም፣ የለቅሶ ዜማ አቁም፣ የሆነ ነገር በቃ ዝም ብሎ ማለቃቀስ አቁሙ። ጸሎታችሁ እንዳለ በጸሎታችሁ ግን ምስጋና ይሆናል። አሜን፣ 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 አሜን። ምስጋና ይቅደም ይላችኋል። ዛሬ በዓመቱ መጀመሪያ ላይ አዲስ መዝሙር መዘመር ጀምር። በቃ እስከ መቼ እናለቅሳለን ወገኖቼ ሆይ? ለቅሶ አያስፈልግም አይደለም፣ ያስፈልጋል። ግን እስቲ pause አድርገን እስቲ ይችን ወር September እስቲ የምስጋና ላድርገው ለምን አንልም? ለምን አንልም? እስቲ ተውና ሌላውን ነገር ዝም ብለሽ አመስግኝ። አዲስ መዝሙር ለእግዚአብሔር እስቲ መመዝገብ ጀምሩ። ይሄ የነቢይ ቃል ነው፣ ይፈጸማል። አሜን። እግዚአብሔር የሚላቸው እንደዛ ነው። እስቲ አሁን pause አድርጉና ሁላችሁም በተራራ የምትኖሩ፣ በሜዳ የምትኖሩ፣ ኑሯችሁ ተሳካላችሁ፣ ያልተሳካላችሁ፣ ችግር ውስጥ ያላችሁ፣ የታመማችሁ፣ ብዙ አይነት ልጆቻችሁ ችግር ውስጥ ያሉ፣ አሁን ምን አድርጉ? ለእግዚአብሔር አዲስ መዝሙር የሚዘመርበት ጊዜ ነው። እስቲ አሜን እዘምራለሁ በሉ በኢየሱስ ስም። እዘምራለሁ። በቃ ለእግዚአብሔር አዲስ መዝሙር የሚዘመርበት ጊዜ አሁን ነው። የሚያዘምር ነገር አለ? የለም። መቃብር ውስጥ ሆኖ ሰው ምን ያዘምረዋል? አንዳንድ ሰው እኔ በቃ አልተሰማኝም አሁን በቃ ስለዚህ እኔ አሁን አልዘምርም ይላሉ። አይደለም፣ አሁን ተሰማኝ አልተሰማኝ አይደለም። ይሄ የእግዚአብሔር የስራ ጊዜ ነው። ስለዚህ እግዚአብሔር ትእዛዝ ነው የሚሰጣቸው። መዝሙር ነው፣ ዘምር፣ ትችላለህ። ውስጥህ አለ፣ ውስጥሽ አለ መዝሙር። እኛ እኮ ብዙ ጊዜ ሰይጣን ሁል ጊዜ እንድናለቅስ ነው የሚፈልገው። ሁል ጊዜ እየየ no፣ እግዚአብሔር ይመሰገናል፣ ሁሌም አመስግኑ ነው የሚለን። በተለይ ደግሞ እንደዚህ እግዚአብሔር የተለየ ነገር ሊሰራ በሚወጣበት ጊዜ መዝሙር ይፈልጋል፣ አምልኮ ይፈልጋል፣ መዝሙር ይፈልጋል። አዲስ መዝሙር ማለት ምን ማለት ነው? አዲስ የሆነ ቅኔ እየተቀኘን እንዘምር ማለት ብቻ አይደለም። እሱም ሊሆን ይችላል። ነገር ግን እንደሱ አይደለም። አዲስ መዝሙር ዘምሩ ማለት አስባችሁ፣ አቅዳችሁ፣ ተዘጋጅታችሁ ለእግዚአብሔር መዘመር ጀምሩ። ብዙ ጊዜ የምንዘምረው ውስጣችን የሆነ ሲሰማን ነው አይደለ? ሲሰማን አሁን ደስ ደስ አለኝ እንላለን። እሱ ማንኛውም ሰው ደስ ሲለው ይዘምራል። የሆነ ደግሞ ሲከፋ ያለቅሳል። እሱ natural ነው። አሁን ግን እግዚአብሔር እዚህ ጋር የሚላቸው no፣ አሁን በቃ መዘመር ነው ጊዜው አለ። አሁን ለእኔ ለእግዚአብሔር፣ ለሰው አይደለም፣ ለእኔ ለእግዚአብሔር ክብር መዝሙር የምታመጡበት ጊዜ ነው። እኔ እጄን ዘርግቼ ልቀበል ነው። መስዋዕታችሁን ልቀበል እፈልጋለሁ። ላሸተው እፈልጋለሁ። ልወስደው እፈልጋለሁ። ከዛ በኋላ ደግሞ የሚለቀቅ ነገር አለ። ህዝቤ ሆይ፣ አሁን በነቢያት የተነገረው ቃል ሊፈጸም ነው። 70 ዓመት እያለቀ ነው ያለው፣ ጥግ ላይ ነው ያለው። ስለዚህ ከአንተ ምን እፈልጋለሁ? መዝሙር። ኧረ አሜን እዘምራለሁ በሉ። ሴጣን ድብን ይበል። በመዝሙር ነው የምታቃጥሉት፣ በአምልኮ ነው የሚቃጠለው። አራባጋንተላባዲያ በኢየሱስ ስም እዚህ ጉባኤ ላይ የምስጋና የዝማሬ መንፈስ ይውደቅ። በኢየሱስ ስም በሚሰሙት ሁሉ ላይ ልዩ የሆነ የመዝሙርና የአምልኮ መንፈስ በላያቸው ላይ በጌታ በኢየሱስ ስም ይውደቅባቸው። አሜን። በቃ ዘምሩ፣ ለእግዚአብሔር ዘምሩ።
ጊዜው ነው፣ ዘምር ይልሃል። አሜን። እዘምራለሁ በል። ዘምራለሁ፣ ለእግዚአብሔር ዘምራለሁ፣ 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 አመልካለሁ። በቃ pause አድርገው፣ አቁመው፣ ሌላውን ለቅሶን አቁሚው፣ እንጉርጉሮን አቁመው። ለምን ለምን የሚል ጥያቄ ተው። በቃ የሚጠዘጥዝን በሽታ ተወውና አመስግን ስለ ህመሙ። በቃ የሚያስቸግርን problem ኦች ተወውና እስቲ ይችን ወር እኔ commit አድርጌያለሁ ለራሴ፣ ለእናንተም ጌታ ይረዳችኋል። እስቲ ይቺ September በቃ ሙሉን ለእግዚአብሔር ፓኬጅ ምስጋና ይቅረብለት እስቲ። አሜን፣ ይገባዋል። በቃ እንደዛ አድርጋችሁ እስቲ ማመስገን፣ መዘመር፣ መባረክ። ይሄ ጸሎት የለውም ማለት አይደለም። ከጸሎት ጋር ምስጋናችሁን አቅርቡ ነው። ከልመናችሁ ምስጋናችሁ ይቅረብ፣ እሱ ይብዛ፣ እሱ ይብዛ። በቃ እስቲ ይዘመር፣ ይመለክ እግዚአብሔር አምላካችን። እሱ ይሄን ነው የሚለው። ስለዚህ ብዙዎች ክርስቲያኖች እኛን ጠላት እያታለለን ያለ ነገር ምንድን ነው ቢኖር ምስጋና እንዳናመሰግን፣ በቃ እንደ ሰቆቃው ኤርሚያስ ብቻ እየዬ ብቻ እንላለን። ልክ ነው። ዘመኑ የሚያስለቅስ ነው። እኔም አለቅሳለሁ፣ ብዙ ጊዜ ጸልያለሁ። ይሄም ይገባናል። ግን ሁል ጊዜ ሁሌ እንደ እግዚአብሔር መቼ ነው የሚመሰገነው? በሰማይ ስንሄድማ በዛማ መላእክትም ሁሉም ያመሰግኑታል። አሁን ነው የምናመሰግነው ጊዜ። ለዚህ እግዚአብሔር እንዲህ ይላል፣ አመስግን፣ አዲስ መዝሙር ለእግዚአብሔር ዘምሩ፣ ለእግዚአብሔር ተቀኙለት፣ ዘምሩለት። እስቲ ዛሬ ቃል ግቡ ለእግዚአብሔር። ከዚች ቀን በኋላ እግዚአብሔር ሆይ እችን ወር የምስጋና ወሬ ናት በሉ። የዝማሬ አምልኮ፣ ለእግዚአብሔር ዝማሬ የምዘምርበት፣ በቃ በመስራም ቦታም በችግርም በሐዘንም ላይ ቢሆን እማመሰግነው ወሬ ነው። ይኸው እግዚአብሔር እየተናገረ ነው ያለው። አመስግን። የት ያለህ ይላል። እነሆ ምድር ዳርቻ ያላችሁ፣ ደሴቶች ላይ ያላችሁ፣ በልዩ ልዩ አይነት position፣ በልዩ ልዩ አይነት situation፣ በልዩ ልዩ አይነት ሁኔታ ያላችሁ ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ፣ ምስጋናውን ዘምሩ፣ የምስጋና መስዋዕት ሰዉ ይላል። ይሄ ምስጋና መስዋዕት ምን እንደሚያደርግ ታውቃላችሁ? በመዝሙር 59 ላይ ምስጋናን የሚሰዋ ምን ይለኛል? ያከብረኛል። ማዳኔንም የማሳይበት መንገድ በዛ ላይ አለ። አንድ ነገር ልንገራችሁ፣ ስታመሰግኑ መንገድ ነው ለእግዚአብሔር የምትጠርጉለት፣ እሱ walk የሚያደርግበት። ምስጋናችን እሱ walk እያደረገ ወደኛ፣ ልክ ተጨንቀው እያሉ በማዕበሉ ላይ ኢየሱስ እንደመጣ እንደዛ walk እያደረገ ሊረዳህ የሚመጣበት፣ ሊያግዝህ የሚወጣበት፣ የተናገረውን ትንቢት ሊፈጽም የሚወጣበት ምስጋና ይባላል። አምልኮ ይባላል። ለእግዚአብሔር መዘመር ይባላል። ከልብ የሆነ አምልኮ ስናመዘምር እግዚአብሔር ወደ አንተ ይመጣል። በዛ መንገድ አለ። የማዳኛው መንገድ እዛ ውስጥ ነው። የፈውሱ መንገድ ያለው ምስጋና ውስጥ ነው። ስለዚህ አንታለል ወገኖቼ፣ እስቲ እንዘምር፣ እስቲ እንተመስገን እንበለው። ብዙ እኮ አለን የምናመሰግንበት፣ ባይኖረንም መዳናችን አይበቃም እንዴ? ዓመቱን ሙሉ እኮ ሊዘመር ይቻላል እኮ። ከጨለማ ወደሚደነቅ ብርሃን መምጣታችን እኮ አስገራሚ ነው እህቶቼና ወንድሞቼ። ስለዚህ እግዚአብሔር ይመሰገናል። አሜን። አመሰግነዋለሁ በሉ እስቲ። አመሰግነዋለሁ፣ ይህን ጌታ እባርከዋለሁ። ውሳኔ ለጌታ ይሆንለት። አሜን። ስለዚህ በዚህች ዕለት በእግዚአብሔር መንፈስ አውጃለሁ። እግዚአብሔር እንዲህ ይላል፣ እነሆ አዲስ መዝሙር ለእኔ ለክብሬ ዘምር ይልሃል። ተናገረኝ ብለህ የገባ ካለ፣ ተናገረኝ ብለሽ የገባሽ ካለ፣ ዛሬ ምንም የለም። ዛሬ የሚነገር ይሄ ነው። አመስግን፣ አመስግኝ። በቃ ሰፊ ጊዜ ስጥ ለምስጋና፣ ሰፊ ጊዜ ስጥ ለምስጋና። አዲስ መዝሙር መስጠት፣ አዲስ መዝሙር ማቅረብ ይሄ ነው። ሰፊውን ጊዜ በምስጋና፣ ብዙውን ጊዜ ማመስገን፣ በቃ እግዚአብሔርን መባረክ፣ የጸሎታችን አብላጫውን የጉዟችን እየነዳን drive እያደረግን ምስጋና፣ ከፈለግን መዝሙር እየከፈትን፣ ከፈለግን በልባችን የሚመጣውን፣ ከፈለግን ከእህቶች ከወንድሞች ጋር አብረን ተመስገን እያለን ምስጋና በኢየሱስ ስም እዚህ ጉባኤ ላይ ይውደቅ። ኦ በምስጋና የሚመጣ ክብር አለ። እኔ ጌታ የተናገረኝ ይሄን ነው። በምስጋና የሚመጣልሽ ክብር አለ።
አሜን።
ትንቢትሽ ጋር የምትገናኙ በምስጋና።
አሜን።
በነቢያት ከተነገረልህ prophecy ጋር የምትገናኘው በምስጋና ነው። እግዚአብሔርን በመባረክ ነው። መንገድ ነው።
ስታመሰግን faith እምነት ውስጥ ያድጋል። እምነት ደግሞ መቀበያ እጅ ነው። ስለዚህ ዛሬ እግዚአብሔር ይናገራችኋል። እናንተ በባህር ውስጥ ያላችሁ የምትወርዱ፣ በደሴት የምትኖሩ፣ እናንተ በቄዳር ያላችሁ፣ በመንደር ያላችሁ፣ በልዩ ልዩ አይነት ሁኔታ፣ በልዩ ልዩ ስፍራ፣ በልዩ ልዩ አይነት ቦታ ያላችሁ፣ አሁን እስቲ pause pause አድርጉና አንዳንዱ ነገር ቆም አድርጉትና አሁን የእግዚአብሔር የምስጋና ጊዜን አዲስ መዝሙር ለኢየሱስ እዘምርለታለሁ፣ አዲስ መዝሙር ለጌታዬ እሰጣለሁ፣ እባርከዋለሁ ብላችሁ በቃ ድምፃችሁ አይደለም፣ ድምፃችሁ ምንም ይሁን እግዚአብሔር እስከ ድምፃችሁ ጉዳይ የለውም። አንዳንድ ሰው እኔ ድምፅ የለኝም አልዘምርም ይላል። እግዚአብሔር ድምፅ አይቶ አይደለም፣ ድምፅ የሚሰጣቸው በዚህ ለቀባቸው እንዲያገለግሉበት ነው። እኛ ግን በእውነት በቃ ለእግዚአብሔር ስለሆነ ምንም ድምፅ ይኖርሽ ምንም ድምፅ ይኖርህ ዘምርለት። ቀጥታና ግልጸኛ መልእክት ነው እግዚአብሔር ለሕዝቡ ያስተላለፈው። ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ዘምሩለት። እግዚአብሔር እጁን ዘርግቶ ሊቀበል ወጥቷል። ምስጋናው ሊወስድ ነው፣ ከቤት ሊወስድና ሊቀበል እንደ ዕጣን እየጨሰ እንዲወጣ ምስጋና ይፈልጋል። እንደ ሽቶ ወደ ላይ እንዲያርግ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ መልእክት ይሄ ነው። ይሄ ጊዜ የምስጋና ጊዜ ነው። ለአንተ ችግር አለ? አዎ። መልእክቴ እንዲህ ነው ርዕሱ፣ ሁኔታው ባያምርም ለጌታ ክብር አዲስ መዝሙር ዘምር። እቺ ርዕሷ ትበቃናለች። በቃ ሁኔታው ባያምርም እኔ እኮ በቃ እኔ እኮ አንዳንድ ነገር እኮ እንደው ስላልተሟላልኝ ማመስገን አልችልም ይላሉ አንዳንድ። ኧረ ይሄ የሚባል ነገር የለም፣ ይቻላል። በቃ እኔ ወስኛለሁ። ውሰሰን አንድ ወር ለጌታ ምስጋና you will see difference ኡን ታያለህ፣ ታዩታላችሁ። የሚሆነው ነገር የገሃነም ደጆች ሲንቀጠቀጡ፣ የዘመናት ቋጠሮ ሲፈታ ታያላችሁ። እግዚአብሔርን ብሏል። ስለዚህ እግዚአብሔር አመስግኑኝ አለ እና ማመስገን ስትጀምሩ ሶስት ነገሮች ይሆናሉ። ብዙ አለ እዚህ ላይ ግን ሶስቱን ልንገራችሁ። የሚሆነው prophetical message ነው ብያችኋለሁ። ምስጋና ስታበዙ የሚሆን ሶስት ነገር አለ እዚህ ጋር ለህዝቡ የነገራቸው በግልጽ። ማብዛት ስትጀምሩ አሁን ሌላውን አቁማችሁ እኛ በመቃብር ነን፣ አጥንቶቻችን ደርቀዋል፣ እነሆ ደርቀናል፣ ተስፋችን ጠፍቷል፣ አለቀልን። ይሄ ነው ዜማቸው፣ በቃ መዝሙራቸው ይሄ ነው። እዛ ሆነው እንጂ እግዚአብሔር no አለ፣ ይህም መስማት አልፈልግም አለ። አቁሙት። እንዴት ነው የምናቆመው? ሳንወጣ ሳትወጡ እዚሁ መቃብር ውስጥ ሆናችሁ ማመስገን ጀምሩ። ወገኖቼ ብዙዎቻችን ስወጣ የምስጋና ፕሮግራም አዘጋጃለሁ ይላል። የእምነት ሰው ግን ሁለቴ ነው የሚያመሰግነው። አንዴ የጉብኝቱ ጫፍ ላይ በጣም ያመሰግናል። ልክ እንደዚህ በጣም ያመሰግናል። ሸለቆ ውስጥ ሆኖ መቃብር ውስጥ ሆና ታመሰግናለች። ሁለተኛው ደግሞ ከተደረገለት በኋላ የምስጋና ፕሮግራም ማዘጋጀት ይቻላል። አሁን ግን አሁን የሚያመሰግን ሰው ነው እውነተኛ የምስጋና ፕሮግራም የእምነት ሰው የሚባለው። ጻድቅ ምንም ሳያይ። አንዳንዱ ሰው የመጽሐፍ ቅዱሱ ቃልና የመጽሐፈ ህብረተሰብ ቃል ይጋጭበታል። አንዳንድ ወገኖች ሲናገሩ እንዲህ ይላሉ፣ እኔ አርማቸዋለሁ ስሰማ፣ ማየት ማመን ነው ተብሎ እንደተጻፈ ይላሉ። ከየት እንደመጣም አይታወቅም። ማየት ማመን ነው። ያው እንግዲህ ሳይ አምናለሁ። ከዛ ይሄ እኮ መጽሐፈ ህብረተሰብ እንጂ መጽሐፍ ቅዱስ አያስተምረንም። መጽሐፍ ቅዱስ እንደ ማርያም ነው። ትጸንሻለሽ፣ ከማዕፀንሽ ፍሬ ኢየሱስ ይወጣል ሲላት wow ዝማሬ ጀመረች። ገና እኮ ምንም ነገር የለም። ነፍሴ በመድኃኒቴ ሐሴት ታደርጋለች አለች። ብርቱ የሆነው እሱ ታላቅ ስራ በእኔ ሰርቷልን። ምንም እኮ የለም። ቃል ብቻ እኮ ነው የመጣው። Prophecy ነው የመጣው። ማመስገን ማርያም የማርያም እምነት ይኑረን በጌታ በኢየሱስ ስም። የኤልሳቤጥ አይነት እምነት ይኑረን። እንዲሁ ምንም ሳያዩ መካንነታቸው ሳይሰበር በእግዚአብሔር የተስፋ ቃል ላይ ቆመው የሚያመሰግኑ እህቶቻችን እግዚአብሔር አምላክ ይህን መንፈስ በኢየሱስ ስም በእኛ ላይ ያብዛ። ይሄ spirit ያስፈልገን፣ የምስጋና መንፈስ። ለዚህ ነው ከጌታ ዘንድ የተነገረው ቃል ይፈጸማልና ያመነች ብፁዕ ነች ብላ ኤልሳቤጥ ተናገረች። ያመነ ሰው ያመሰግናል። ነገው እንደሚቀየር የሚያምን ሰው ያመሰግናል። ነገው ወደ አዲስ dimension እንደሚያገባው አምላኩ ያመነ ሰው ነው የሚያመሰግነው። ማያመሰግን ደግሞ አያምንም ማለት ነው። ስለዚህ እምነት ዛሬ በኢየሱስ ክርስቶስ ስም ይግባባችሁ። እግዚአብሔር አምላክ አዲስ መዝሙር መስማት እፈልጋለሁ እያለ ነው። ይጠይቃችኋል። ምላሽ የእናንተ ነው። እግዚአብሔር አምላክ ይርዳን። አሜን። ስለዚህ ስታመሰግኑ የሚሆኑ ሶስት ነገሮች፣ ስታመሰግኑ ምን ይሆናል አላቸው። የመጀመሪያው ነገር ባጭር ባጭሩ ነው የምነግራችሁ፣ ሰፊ ስለሆነ፣ አዲስ መዝሙር ለእግዚአብሔር ሁሌ መዘመር ያለብን ለምንድን ነው? ሁኔታው ባያምርም ለጌታ ክብር አዲስ መዝሙር መዘመር የሚገባ ለምንድን ነው ስንል፣ ወገኖች፣ እግዚአብሔር መዝሙር መዘመር ስንጀምር ከልብ የሆነ ምን ይሆናል? የመጀመሪያው እግዚአብሔር ስለ እናንተ ለመዋጋት ይነሳል። እስቲ አሜን በሉ። ለዚህ እግዚአብሔር ስለ እናንተ መዋጋት ይነሳል። የት አለ ብትሉ ተመልከቱ። እዚህ ጋር ቁጥር 12 ላይ ክብር ለእግዚአብሔር ስጡ ካለ በኋላ 13ኛው እግዚአብሔር እንደ ኃያል ሰው ይዘምታል፣ ይዋጋል ማለት ነው። እንደ ተዋጊ በወኔ ይነሳል። የቀረርቶ ጩኸት ድምፅ ያሰማል፣ ጠላቶቹን ድል ያደርጋል። Wow, praise God። ረጅም ጊዜ ዝም አልኩኝ፣ ጸጥ አልኩኝ፣ ራሴን ገታሁኝ። አሁን ግን ምጥ እንደያዛት ሴት እጮሃለሁ፣ ቁና ቁና ቃትታለሁ፣ እተነፍሳለሁ፣ ተራራውን ኮረብታውን አፈርሳለሁ፣ እጽዋቱን ሁሉ አደርቀዋለሁ፣ ወንዙንም ደሴት አደርገዋለሁ፣ ኩሬውንም አደርቃለሁ። አሜን። ይሄ ነው የሚሆነው። እግዚአብሔርን ማመስገን ስንጀምር እግዚአብሔር እንዴት እንደሚነሳ ታውቃላችሁ? ልክ ይሄ በሀገራችን ታውቃላችሁ፣ ዘራፍ ምናምን እያሉ ልክ የሆነ ነገር የሚፎክሩት ለጦርነት ሲሄዱ ልክ እንደሱ ነው። በዛ መልክ ነው የገለጠው። እንደ ቀረርቶ ጩኸት በቃ እያልኩ እነሳለሁ፣ ለሕዝቤ ላወጣቸው እነሳለሁ፣ ከምርኳቸው ጠላቶቻቸውን ልፈጭ እጀምራለሁ፣ እመታለሁ። በቃ በኃይል ነው እግዚአብሔር የሚነሳው። ምስጋና ስትጀምሩ እግዚአብሔርን እንደ ወኔ ይነሳል። በሰው ቋንቋ ነው የምንናገረው። እግዚአብሔር እንደ ሰው አይደለም። ግን እግዚአብሔር እዚህ ጋር ስለሚል ነው ቃለው እኔ እንደ ተዋጊ በወኔ እነሳለሁ ይላል። እግዚአብሔርን የሚያስነሱት ሰዎች እኮ የሚያመሰግኑ ናቸው። ሁሌ complain የሚያደርጉማ እስራኤላውያን እግዚአብሔርን ወኔ እንደውም እንዳይረዳቸው በቃ ጨርሶ እሱን አበሳጩት ማለት ነው፣ አናደዱት። እሱ ግን ብድግ የሚለው ሲመሰገን ነው። አንተ ጌታ ነህ፣ አንተ አባት ነህ፣ አንተ ፈዋሽ ነህ፣ አንተ ቀንበር ሰባሪ ነህ፣ አንተ ጨለማዬን ታበራለህ፣ አንተ የነገስታት ንጉሥ ነህ፣ አንተ ትፈውሰኛለህ፣ አንተ መከራዬን ስትሉት አቤት እግዚአብሔር ብድግ ይላል፣ በወኔ ይነሳል ይላል ቃሉ። እነሳለሁ በቀረርቶ ጩኸት ዘራፍ እያለ ጠላትን እግዚአብሔር መበታተን ይጀምራል። በኢየሱስ ስም ከፊታችሁ ያሉ ጠላቶች አሁን መድቀቅ ይጀምራል። ለምን ታመሰግናላችሁ? እግዚአብሔር ስለ እናንተ ይዋጋል። ሃሌሉያ! ክብር ለኢየሱስ ይሁን። ይሄንን እግዚአብሔር ይግለጥላችሁ። ሰፊ ነገር ነው፣ ብዙ አልናገርም። ዘጸአት 14:14 ላይ ዝም ብላችሁ ቁሙ በምስጋና፣ እግዚአብሔር ለእናንተ የሚያደርገውን ታያላችሁ አለ። Complain ሲያደርጉ እዛው ግብፅ መሆን ይሻለን ነበረ፣ ምነው እዛው በሆንን ነበር። No, no, no አለ እግዚአብሔር። እንደዚህ አይነት ነገር አቁሙና አሁን ዝም ብላችሁ እያመሰገናችሁ ቁሙ። ባህር ነው አይቼዋለሁ፣ አመስግኑ። በቃ እዛ ጋር ቆመው በምስጋና የሚሆነውን ሲጠባበቁ እግዚአብሔር ጦር አምጥቶ እዛው ባህሩን ከፈለው፣ ንፋስ አምጥቶ ፈርዖንን ጨመረው። የሚያመሰግኑ ሰዎች ፈርዖናቸው በባህር ይሰጥማል። እየተከታተለ ያስቸገረሽ ነገር እንዲወድቅ ዛሬ አዲስ መዝሙር ለእግዚአብሔር። አሜን፣ ሃሌሉያ። ስለዚህ እግዚአብሔር በአጭሩ ስለ እናንተ መዋጋት ይጀምራል። መዝሙር 68 ቁጥር 1 ላይ እግዚአብሔር ሆይ ተነሳ፣ ጠላቶች ይበተኑ። ይሄ መዝሙር ነው። ለዚህ ነው ከዚህ በኋላ complain አይደለም። እግዚአብሔር ሆይ ተነሳ፣ ጠላቶች ይበተኑ። አንተ ጀግና ነህ፣ አንተ በቃ አሸናፊ ነህ፣ ተነስ ይበተን በለው። እንዲህ አይነት ጸሎት ልመዱ፣ እንልመድ። አንዱ የጸሎት አቅጣጫ ነው። አንዱ የለቅሶ ነው፣ የእንባ ነው። እሱ አይነት ላይ ጊዜ ያስፈልጋል። መቃተት ስለሚጠፉት ስለ ምድሪቱ ማልቀስ የእንባ ሰዎች መሆን ተገቢ ነው። ነገር ግን አንዳንድ ጊዜ ደግሞ ዘራፍ የኔ አባት ትልቅ ነህ፣ ተነሳ፣ ጠላቶች ይበተኑ በጌታ በኢየሱስ ስም። ሌዊን የሚወጋ ወገቡ ይወጋ ማለት ስትጀምሪ ትችላለህ ስትል ይወጋል። እግዚአብሔር እንዲህ አይነት ጀግኖችን ይፈልጋል። ስለዚህ አመስጋኞች ሁኑ በአባታችሁ መንፈስ እና እግዚአብሔር ቁና ቁና እየተነፈስኩ እሄዳለሁ፣ ተራራውን ኮረብታውን አፈራርሰዋለሁ። ዛሬ obstacle የሆነባችሁ ነገር፣ አልሄድ ያለ ነገር፣ last year ያስቸገረ ከፊታችሁ እንዲነቀል ትፈልጋላችሁ። አዲስ መዝሙር ለእግዚአብሔር፣ አዲስ መዝሙር ለእግዚአብሔር።
ማቅረብን እንቀጥል። በተለየ ሁኔታ specially ደግሞ እችን ወር ሰውለት እላችኋለሁ። በጌታ ፍቅር እለምናችኋለሁ። ጌታ ይረዳችኋል። ስለዚህ እግዚአብሔር እንደዛ ነው የሚያደርገው። ነፋስም የለም ደመናም የለም፣ እግዚአብሔር ሸለቆን ውሃ ይሞላል። ስለዚህ ወገኖቼ ሆይ እናንተ መዘመር ጀምሩ። በሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ የተባለው ንጉሥ የሶስት ሀገር ሰራዊቶች መጥተው ከበውት እያለ መጀመሪያ ማልቀስ ጀመረ። እየየ እያለ አለቀሰ። ልክ ነው፣ የማልቀስ ጊዜ አለ። ከዛ እግዚአብሔር ተናገረ። ሰልፉ የእግዚአብሔር ነው፣ ሰልፉ የእናንተ አይደለም። ስለዚህ አሁን የእናንተ ምንድን ነው? ጌጠኛ ልብሳቸውን የለበሱ መዘምራንን አዘጋጅ። መዝሙር ይዘምሩ፣ መዝሙር ይዘምሩ። የዛ ጊዜ እኔ ድብቅ ጦር አመጣለሁ አለ። በነቢያት እመኑ አለው። አመነ፣ ወጡ። ጌጠኛ ልብስ የለበሱ መዘምራንን አቆመ። ሰራዊት እኮ እየመጣበት ነው። እሱ ግን በመዝሙር፣ አዲስ መዝሙር፣ የምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ መዘመር ሲጀምሩ እግዚአብሔር ድብቅ ጦር አመጣ። እርስ በርሳቸው ጠላቶቻቸው መመታታት ጀመሩ። አያችሁ፣ የምስጋና power፣ የምስጋና ኃይል አለው። አንዳንድ ጊዜ አይገባንም logically። እንዴት ነው የማመሰግነው? ይሄ ሳይኖረኝ እንላለን። አይኖርህ፣ ሁኔታ ምንም ባይኖር ማመስገን ጀምር። ጠላት ደጅ ቆሟል። በጀመሩ ጊዜ ምስጋናውን አዲስ መዝሙር መዘመር በጀመሩ ጊዜ እግዚአብሔር ጠላቶቻቸውን ተዋጋላቸው፣ እርስ በርስ አፋጫቸው፣ አለቀላቸው ማለት ነው። ዛሬ መልእክት ይሄ ነው። ለእግዚአብሔር አዲስ መዝሙር ዘምሩለት። ሃሌሉያ! ክብር ለጌታ ይሁን። ጸሎታችሁ አብላጫው በምስጋና ይሞላ። ጉዟችሁ በምስጋና ይሞላ። በተለይ ማጉረምረም የተባለችው እስራኤላውያንን ምድረ በዳ ያስቀረችው አባሯት፣ ከቤታችሁ ሰርዟት፣ ከህይወታችሁ dictionary ላይ ሰርዟት እላለሁ። ምክንያቱም አንዳንድ ሰው በማጉረምረሙ የሚሰማ ይመስለዋል። ግብፅ ይሻለን ነበረ፣ ጌታን ጌታን ብዬ ተከትዬ እንዲህ ሆኜ እንዲህ ሆንኩኝ፣ በቃ complain ያቀርባል። ይሄ የእግዚአብሔርን እጅ የሚይዝብን ነው። ስለዚህ እሱን ሰርዙት፣ ከቤታችሁ ይጥፋ ማንጎራጎር። ባይገባችሁም እግዚአብሔርን አመስግኑ። እግዚአብሔር እንደሱ ነው የሚለው። ባይገባችሁም በመቃብርም ብትሆኑ አዲስ መዝሙር ለእኔ ዘምሩልኝ አለ። ስለዚህ እግዚአብሔር ስለ እናንተ ይዋጋል። ሁለተኛው እዚህ ጋር ደግሞ የምናየው እግዚአብሔር ጨለማችሁን ወደ አስደናቂ ብርሃን መለወጥ ይጀምራል። መዋጋት ብቻ አይደለም፣ ጨለማችሁን ወደ አስደናቂ ብርሃን። እዚህ ጋር ተመልከቱት። እግዚአብሔር ሲናገር ቁጥር 16 ላይ ዕውሮችን በማያውቋት መንገድ እመራቸዋለሁ፣ ባልተለመደ ጎዳና ወስዳቸዋለሁ፣ ጨለማውን በፊታቸው ብርሃን አደርጋለሁ፣ ጎርባጣውን ስፍራ አስተካክለዋለሁ፣ ይህንን አደርጋለሁ ይላል እግዚአብሔር። አየህ፣ አሁን confuse የሆናችሁበት ነገር፣ ምሪት ያጣችሁበት ነገር፣ እውሮች፣ እውር እኮ ህዝቡን ነው እውር ያለው እግዚአብሔር። ምክንያቱም ምሪት አጥተዋል፣ ግራ ገብቷቸዋል፣ ምን እንደሚያደርጉ አያውቁም፣ ኑሮ ከብዷቸዋል፣ የጤና ችግር አለባቸው፣ ግራ ተጋብተዋል። ምንድን ነው? በቃ እውርነት እኮ ነው፣ ምሪት ማጣት፣ ጨለማ ውስጥ ነው ያሉት። እና እግዚአብሔር ምን አለ? እኔ ማመስገን ስትጀምሩ ምን ማድረግ እጀምራለሁ? ጨለማችሁን ወደ ብርሃን እለውጠዋለሁ። ጨለማ በኢየሱስ ስም፣ ምሪት ማጣት፣ ድምፅ መስማት መጥፋት፣ የሆነ ግራ መጋባት፣ ኑሮን በቃ ባቦ ሰጡኝ በግራ መጋባት መኖር በኢየሱስ ስም የተሰበረ ይሆን። ይሄንን ብርሃን ሊያመጣ የሚችለው ምስጋና ነው። የአንዳንዶቻችን ህይወት ሁል ጊዜ በቃ ግራ የተጋባ፣ በነፋስ ወደዚህና ወደዚህ የሚለው ለምንድን ነው ብትሉ የምስጋና ህይወታችን ምናልባት ተወስዶ ይሆናል። ሁሌ ምን አድርጌ ነው ጌታ ሆይ፣ እኔ አንተን ተከትዬ፣ እኔ አንተን እንዲህ ሆኜ፣ እኔ እንደዚህ አድርጌልህ፣ ምን አደረግንለት ለእግዚአብሔር? እሱ እኮ ነው ለእኛ ያደረገልን። እንደዚህም የምንለው አምላክ አይደለም። ለእኛ ነው ያደረገልን እንጂ እኛ ምን አደረግንለት? አንድ ልጁን ኢየሱስ ክርስቶስን እኮ ነው የሰጠን። ከዛም አልፎ ደግሞ ለእኛ ያደረገው ቸርነት በጣም ብዙ ነው። እግዚአብሔር መመስገን እንጂ መመረር አይገባውም። ስለዚህ ማመስገን ሲጀመር እውሮችን በማያውቋት መንገድ፣ ሃሌሉያ፣ በኢየሱስ ስም በዚህ ዓመት በማያውቀው መንገድ እግዚአብሔር ይመራሻል። አዲስ መንገድ፣ አዲስ የስራ መንገድ፣ አዲስ የኑሮ መንገድ፣ አዲስ የአገልግሎት መንገድ በኢየሱስ ስም ለሚያመሰግኑ ሰዎች ይከፈትላቸዋል። This prophetical message ነው። እግዚአብሔር እየተናገረ ነው ያለው። እግዚአብሔር በቃሉ እየተነበየ እየተናገረ ነው ያለው። This is prophecy።
እግዚአብሔር ነው የሚናገረው። ይሄ የእግዚአብሔር ድምፅ ነው። አመስግነኝ ባልተለመደ ጎዳና እመራሃለሁ ይላል። እስቲ አሜን ብላችሁ ሰዱት። ባልተለመደ መንገድ፣ በሰው ስርዓት ባልሆነ መንገድ። አንድና አንድ ሁለት ነው አይደል የምናውቀው? ሁለትና አምስት ሲደመር ሰባት ነው አይደል? የሰው መንገድ፣ የሰው ሂሳብ የተማርነው በ mathematics ሁለት ሲደመር አምስት ሰባት ነው። የእግዚአብሔር ሂሳብ ግን ሁለት ሲደመር አምስት 5,000 ተመግቦ 12 መሶብ ያተርፋል። ይህ የእግዚአብሔር አሰራር። በማታውቀው መንገድ ኑሮን መምራት ይጀምራል። የማታውቀው ጥቂቱን በመባረክ ማብዛት ይጀምራል። እግዚአብሔር አምላክ በቃ የኑሮ ጨለማ፣ የህይወት ጨለማ ማስወገድ ይጀምራል። እግዚአብሔር ማዕበሉን ጸጥ ማድረግ ይጀምራል። ባልተለመደ እኛ የምንጠብቀው በዚህ ና ጌታ ሆይ እንለዋለን፣ በዚህ በኩል ና እንለዋለን። እሱ ደግሞ ባልጠበቅከው ይመጣል። ውሃውን ወደ ወይን ጠጅ በመቀየር ይመጣል። ስታመሰግን የሚያመሰግኑ ሰዎች ታምር ያያሉ ብሎኛል። ለእኔም ነው የተናገረ። ታያለህ አመስግነኝ ብሎኛል። አያለው፣ አመሰግነዋለሁ። አመስግን እባክህ። Pause አድርገውና ለጊዜው አንዳንዱ ነገር ቶ ባይገባም በምስጋና አዲስ መዝሙር ለእግዚአብሔር ዘምሪ እህቴ፣ ጀምሪ ከዚህ ምሽት ጀምሮ። በቃ ሙዚቃ መሳሪያ የምትችሉ ካላችሁ እየተጫወታችሁ በክራር፣ በጊታር፣ ሌላም ነገር ባላችሁ፣ በገናም ካላችሁ በቃ ዘምሩ። እንዘምር ለእግዚአብሔር። በቃ ቤታችን ሲመጣ የሆነ የምስጋና ጩኸት ይስማ እስቲ። ደስ ብሎት ይሂድ። በቃ ምስጋና ሰማው ዛሬ እህት ከሊት ቤት ምስጋና ሰማው ብሎ ይደሰት እስቲ። ብዙ ከለከል ነው እኮ፣ አሕዛብ ራሱ ያመሰግኑታል ከኛ በላይ። እኛ እኮ ብዙ አናመሰግነውም። ስለዚህ እግዚአብሔር አምላክ እንግዲህ ዛሬ ለየት ያለ የምስጋና መሰዊያ አድርግ ይልሃል። ማዳኔን አሳይሃለሁ፣ ጨለማውን ወደ ብርሃን እለውጠዋለሁ፣ ባልተለመደ መንገድ እመራለሁ፣ ጎርባጣውን ስፍራ አስተካክልልሃለሁ ይላል። አሜን አሜን። የቆረቆረን የጎረባብጠሽን ነገር፣ እረፍት የነሳውን ነገር እግዚአብሔር መፍትሄ ይሰጣል። አንዲት እህትና አንድ ወንድማችን ከስራ lay off ሆነው ተባረሩ። ወደ 6 ወር ሁለቱም በአንዴ ነው የተባረሩት። ጥሩ መስሪያ ቤት ይሰሩ የነበሩ። በዚህ ሁኔታ ውስጥ በቃ complain ነበሩ። የተወሰኑ ጊዜዎች ሲመሰክሩ በጣም ነበር። በቃ እግዚአብሔር ሆይ የሁለታችን የኔ እንኳን ቢኖር በሚስቴ፣ ሚስቴ ቢኖር በእሷ ነው፣ ሁለታችን ባዶ አድርገህን በቃ complain ነው፣ complain ነው። በኋላ ግን ጌታ ተናገራቸው። የምስጋና መዝሙር ከእናንተ እፈልጋለሁ፣ complain አይደለም የምፈልገው። ወዲያው ታዘዙ። በቃ እግዚአብሔር ማመስገን ጀመሩ። እና በሆነ ወቅት ላይ እያመሰገኑ እየባረኩ በቃ ምስጋና ነው ቤታቸው የተሞላው። እና በምስጋና ውስጥ መገለጥ ቃል መጣ። አስታውሳለሁ፣ ናሆም ላይ ያለው ቃል ነው። እንግዲህ ወዲህ አላስጨንቅህም፣ ቀንበሩን ከአንገትህ ሰብሬያለሁ የሚለው ድምፅ መጣ በምስጋና ውስጥ ሆነው። እና እየጾሙም እየጸለዩም እያመሰገኑ ባሉበት ጊዜ ላይ ከቃሉ ናሆም ላይ ድምፅ መጣ። አመስግን፣ ቀንበሩን ከአንተ ሰብራለሁ፣ እስራቱን ከአንተ ላይ በጥሳለሁ የሚል መጣ። አመሰገኑ። በቃ ድሮም አመስግነዋል። አሁን ደግሞ ቃል ድምፅ ከመጽሐፍ ቅዱስ ውስጥ ድምፅ ታገኛለህ፣ ምሪት ታገኛለህ ስታመሰግን። ራሱ መጽሐፉ ይናገርሃል። ሰው ፍለጋ አትሄድም። የሆነ ነገር አትፈልጉም። እዚህ ውስጥ ይመጣል ድምፁ፣ እዚህ ውስጥ ነው ያለው። ተናገራቸው፣ አመሰገኑ፣ ዘለሉ። ከዛች በኋላ ሁለቱም ጥሪ መጣላቸው። ብዙ ቦታ apply አድርገው ያላገኙት ነገር ማመስገን ሲጀምሩ ሁለቱም ጥሩ ቦታ ተቀጠሩ፣ የተለያየ ቦታ በእጥፍ ደሞዝ። እግዚአብሔር የተባረከ ይሁን። በምስጋና በር ይከፈታል። የኑሮ በር ይከፈታል። የስራ በር ይከፈታል። የአገልግሎት በር ሁሉ ይከፈታል። ጳውሎስና ሲላስ እኮ አገልግሎታቸውን ሰይጣን ዘግቶት ነበረ፣ ቆልፎባቸው ነበረ። እና በዛ ደም በደም ተደብድበው እያሉ እነሱ ግን የምስጋና ምስጢር ስለገባቸው እነ ጳውሎስ እዛ ሆነው ጌታ ሆይ ለስምህ ብለን ይኸው ቆሰልን፣ እዚህ እስር ቤት ገባን፣ ምን complain አላደረጉም። በታላቅ ዜማ ሃሌሉያ፣ በሌሊት በመንፈቀ ሌሊት ሰው በተኛበት በታላቅ ዜማ እግዚአብሔርን በታላቅ ድምፅ ያመሰግኑ ነበር ይላል። ይኸው ዛሬ ድምፅህን መሰማት አለበት። ለምን እንደሆነ ድምፅህን ይላል እኮ እዚህ ጋር ጩኸትህን መሰማት አለበት። አንዳንዱ ሰው እኔ እኮ እያመሰገንኩ ነው ይላል፣ ፊቱ በጣም ያኮርፋል፣ አንደበቱም አይናገርም። እያመሰገን እንደዚህ የሚባል የለም። ሰው ልቡ ላይ ከሞላ አንደበቱም ይዘምር ይወጣላ። መጽሐፉ ነው የሚለው እኮ። ስለዚህ ዘምር፣ ማመስገን ጀምር። ጳውሎስና ሲላስ በሌሊት ሲጮሁ ሲያመሰግኑ የወህኒው መሰረት ተንቀጠቀጠ። እግዚአብሔር የተባረከ ይሁን። ጨለማቸው በራ፣ የሁሉም እስራት ተፈታ ይላል። ይኸው እዛ ያሉት እስር ቤት ሁሉ ሄደው ነፍሳት ሁሉ አዳኑ። አገልግሎትን እንዲታደስ የሚያደርገው ምስጋና ነው።
ሰይጣን በዚህ ዘመን ልንገራችሁ እንዳናመሰግን ያለ የሌለ ፈተና የት ነው ያለው? ጴንጤ ቤት ነው ያለው። አብላጫዎቻችን ቤት ነው ያለው። ያልሆነ እንግዳ ነገሮች፣ የተለያየ በሽታ፣ የተለያየ የኑሮ ችግር፣ የተለያየ አይነት ልጆቻችን ፈተናው እኮ እኛ ጋር ነው ያለው። ለምን መሰላችሁ? ምንም አያረጋቸው ነገሮቹ ግን እንዳናመሰግን ምስጋና እንዳናቀርብ እኮ ነው። ልጆቻችንን ያሳየንና የሚያበሳጩ ልጆች ያደርጋቸውና እነሱን እያየን መቆዘም። ምስጋና ከየት ይምጣ? ተሳካለታ ሰይጣን። ያመነ ግን ምንም እንኳን ለልጆቹ እየማለደ ያመሰግናል። ልጆቹ መጥፎ ሁኔታም ቢሆኑ ያመሰግናል። ኑሮና ባዶ ቢሆንም እግዚአብሔርን ያመሰግናል። እግዚአብሔርን አዲስ መዝሙር ይዘምርለታል። እጅ አይሰጥም። ዛሬ እጅ አትስጭ ይልሻል። እጅ አትስጥ፣ አመስግን። እኔ እግዚአብሔር ጨለማውን ወደ ብርሃን እለውጥልሃለሁ። እስቲ ያመነ አሜን ይበል። በኢየሱስ ስም ይህ ዓመት ከፊታችሁ በምስጋና ለምትወጡ ወገኖቼ ጨለማችሁ ወደ ብርሃን፣ ወደ አስደናቂ ብርሃን እግዚአብሔር ማድረግ ይጀምራል። ሌላው በሶስተኛው እዚህ ጋር አመስግኑኝ አዲስ መዝሙር ያለበት ምክንያት ለምንድን ነው ብንል፣ ሶስተኛው ምክንያት ምን መሰላችሁ? እግዚአብሔር ምርኳችሁን በፍጥነት ይመልስላችኋል። ቅድም እንዳልኳችሁ በፍጥነት የምርኮ መመለስ ይሆናል በምስጋና። ይህን እግዚአብሔር የተናገረውን ነው የምነግራችሁ። ለእኔ የተናገረኝ ለእናንተም ስለሚሆን ነው የምናገራችሁ። ስለዚህ ምርኮ እንዲመለስ ዛሬ ብዙ ነገር ተማርኳል። እስራኤላውያን ተማርከው ነው ያሉት በሰው ሀገር በባቢሎን ምንም መውጫ የላቸው። እግዚአብሔርን ግን ማመስገን ሲጀምሩ፣ እንደ ቃሉ ማመስገን ሲጀምሩ፣ ቂሮስ የሚባለውን ሰው አስነሳና የአሕዛብን ንጉሥ አስነስቶ በርን ከፋፍቶ ወደ ሀገራቸው ምርኮ ተመለሱ። ወደ ሀገራቸው፣ ወደ ምድራቸው፣ ወደ ተወሰደባቸው ነገር በእጃቸው ገባ። ወደ ቤታቸው፣ ወደ ኑሯቸው፣ ወደ ቀያቸው፣ እግዚአብሔርን ወደማያመልኩበት መቅደስ ወደ መስራት፣ እግዚአብሔርን ወደ ማምለክ፣ እንደገናም ወደ prosperity ሰርተው ወደሚያገኙበት፣ የሰው ባሪያ ከመሆን ራሳቸው ሰርተው የሚያገኙበት ምርኳቸው ተመለሰ። ጤናቸው ተመለሰ። ልጆቻቸው በሀገራቸው ደምቀው መኖር ጀመሩ ይልም። አሜን። በኢየሱስ ስም ዛሬም ምርኮ ይመለሳል። አመስግን። በኢየሱስ ስም የተወሰደ ምርኮ በምስጋና ይመለስ። እግዚአብሔር የምስጋና መስዋዕት ሕዝብ ላይ አፍስስላቸው በኢየሱስ ስም አሜን። ስለዚህ ምርኮ ይመለሳል። ኢዮብ ሰይጣን አንዱ ስራው ይሄ ነው። አያችሁ፣ አንዱ ስራው ምንድን ነው? የሆነ ነገራችን ይሰርቅና እንዳናመሰግን። ግን የተሰረቀብህ ምን ምን ይሰርቃል? ጤና ይሰርቃል፣ ሌባ ነዋ። ሀብትን ይሰርቃል፣ ብልጽግናን ከእጃችን ያጠፋል፣ ገንዘብን ያጠፋል፣ ጸጋን ይሰርቃል፣ አገልግሎትን ይሰርቃል፣ የልጆችን ነገር ይሰርቃል፣ ሰላም ይሰርቃል፣ ደስታሽን ይሰርቀዋል፣ ሀዘንተኛ ያደርጋል። በተለያየ በደረሰብን ነገር፣ ባጣናቸው ሰዎች ወይ በተወሰደብን ነገር ልባችን ስብር እንዲል ያደርግና ምስጋና ያጠፋል። የዛ ጊዜ ሌባው ሰርቆ በእጁ ይዛል። እውነት ነው፣ አይሰርቅም አይልም፣ ይሰርቃል፣ ይወሰዳል። ነገር ግን እኛ ማመስገን ስንጀምር ምርኳችን ፈጥኖ እግዚአብሔር ይመልሰዋል። በኢየሱስ ስም የተወሰደ የጤና ምርኮ ይመለስ። የተወሰደ የብልጥግና የሀብት ምርኮ ይመለስ። በጌታ በኢየሱስ ስም የተወሰደ ጸጋሽ በእጥፍ ይመለስ። በጌታ በኢየሱስ ስም የተወሰደ ሰላም፣ ሰላም ያጣሽ፣ በቃ ሰላም ያጣሽ፣ እረፍት ያጣሽ ይመለስ በኢየሱስ ስም። ቤተሰብን ያጣ ይመለስ። ልጆቻችን የዘረፈ ይመልስ። ስለዚህ ሁሉ ቁልፉ ምስጋና። እንደ ኢዮብ፣ ኢዮብ ምዕራፍ 42 ላይ ኢዮብ ስለ ወዳጆቹ መጸለይ በጀመረ ጊዜ ምርኮ ሁለት እጥፍ። ምን አይነት ጸሎት እንደጸለየ ታውቃላችሁ? ከዚህ በፊት የሚጸልየው በጣም ስለሚጎዱት፣ እግዚአብሔር እየጎዱኝ ነው እነዚህ ሰዎች፣ ይቅር በላቸው፣ በቃ እነዚህ ሰዎች አስቸጋሪ ናቸው፣ በጣም በቃ ስለነሱ እያዘነ በቃ እየተቆጣ ነው የሚጸልየው ስለ ጓደኞቹ። ምዕራፍ 42 ላይ ግን ይህንን ቀየረና ስለ ወዳጆቹ ማመስገን ጀመረ። ስለ እነሱ ተመስገን ጌታ፣ እየጎዱኝም ስላሉ ተመስገን፣ እግዚአብሔር ሆይ ተመስገን፣ በእነሱ ሰርተኸኛል፣ በእነሱ ቀርጸኸኛል፣ እነሱም ይባረኩ እያለ ስለ እነሱ ሲጸልይ በምስጋና ጸሎት ሲሆን እግዚአብሔር ምርኮን መለሰለት። ዛሬ የጎዷችሁ፣ የተለያየ ነገር ያደረጓችሁ ቢኖሩ እየባረካችኋቸው ጸልዩ። እግዚአብሔርን ስለ እነሱ መቀረጫዎቻችሁ ናቸው። እናንተ የምትሰሩት በእነሱ ስለሆነ ነው እግዚአብሔር እናንተ ጋር ያመጣው። ስለ እነሱም መመረር አያስፈልግም። ስለ እነሱም አጥፋቸውም እንድንለው አይደለም። እግዚአብሔር ይባርካቸው፣ እግዚአብሔርም ይባረክ፣ በእውነት እነሱንም ይቀይራቸው እያለ ማመስገን ሲጀምር ሁለት እጥፍ።
በኢየሱስ ስም ምርኳችሁ ሁለት እጥፍ መመለስ ይጀምር። በኢየሱስ ስም ከዚህ ቀን ጀምሮ ምርኮ ወደ ቤታችሁ ይግባ። ስለዚህ ምስጋና እንግዲህ ወገኖቼ ተራ ነገር አይደለም። ምስጋና አስገራሚ ነገር ነው። አዲስ መዝሙር ለእግዚአብሔር ተቀኙ። ምናልባት መሀል ላይ ገባችሁ ካላችሁ ድምፁ ይሄ ነው። አዲስ መዝሙር ለእግዚአብሔር ዘምሩ። ይሄ ትእዛዝ ነው፣ እግዚአብሔር የሚጠይቃችሁ ነው። አዲስ መዝሙር ከምድር ዳርቻ ምስጋናውን ለእግዚአብሔር ዘምሩ። በከተማ ያላችሁ፣ በደሴት ያላችሁ፣ በችግር ያላችሁ፣ በልዩ ልዩ ከተማ ያላችሁ፣ በተራራ ያላችሁ፣ በሸለቆ እየጮኻችሁ እየጮኻችሁ እየዘለላችሁ እያመሰገናችሁ ጌታን መባረክ ጀምሩ። ድብቅ ጦር ይመጣል። እግዚአብሔር ጨለማችሁን ያበራል። እግዚአብሔር ምርኳችሁን በእጥፍ ይመልሳል። ወገኖቼ ከፊታችን ያለው ዘመን ይሄ ነው። ከፊታችን ያለው በምስጋና ብዙ የምንወርስበት፣ ወደ ብዙ በረከት የምንገባበት ስለሆነ ዛሬ ንቁበት። እግዚአብሔር እያነቃችሁ ነው ያለው። Complain ሁሌ የምታደርጉ ውጡ ከዚህ፣ የተሳሳተ ነገር ነው። ሁል ጊዜ እንደ እስራኤላውያን በማጉረምረማቸው ጠንቅ አልገቡም ይላል። እንኳን ከተስፋ ቃል ጋር ልትገናኝ ምድረ በዳ ነው የሚያስቀር። አለማመስገን፣ እግዚአብሔርን አለመባረክ፣ ምስጋናን መከልከል አደጋ አለው። ስለዚህ ዛሬ እግዚአብሔር ማስጠንቀቂያም ነው፣ ምክርም ነው የሚሰጣችሁ፣ prophecy ም ነው የሚናገራችሁ። እስቲ ቆም አድርግና አሁን ወደ ምስጋና ግባ ይልሃል። ወደ ምስጋና ግቢ ይልሻል። ምስጋና ስትጀምሩ የሚቆጣ መንፈስ አለ። ዝም ብላችሁ ቀጥሉ። ልክ ምስጋና ስትጀምሩ የሆነ ነገራችሁን ይመታና ሊያስቆማችሁ ይፈልጋል። አንዲት እህት አለች በጣም ደስ የምትል፣ ብዙ ጊዜ የምትናገረው እዚህ ቤሪያ ፕሮግራም ላይ፣ እኔ ርዕስ አልቀይርም ትላለች። ማመስገን ስጀምር ርዕስ የሚያስቀይር፣ ወደ ሀዘን የሚያስገባ ነገር ይመጣብኛል። እኔ ግን ርዕስ አልቀይርም። ምስጋና ካልኩኝ ምስጋና ነው የማቀርበው። ርዕስ አልቀይርም በሉ ዛሬ። ሰይጣን ልክ አመሰግናለሁ ይህችን September ብላችሁ ስትነሱ እዚህ ጋር እንዳታመሰግኑ እንድታዝኑ የሚያደርግ የሆነ assignment ያመጣባችኋል። አትቀይሩ ርዕስ፣ ዝም ብላችሁ ቀጥሉ። ሰይጣን ያን አውቆ ነው የሚያመጣው፣ ይወድቃል። ተዉት፣ ignore አድርጉትና እሱን ምስጋናችሁን ቀጥሉ። እባብ ስትነድፈው ጳውሎስ አራገፈ ጣላትና ምስጋናውን ቀጠለ። ወይ ጉድ በቃ ነደፈችኝ እያለ አላካበደም። ስለዚህ አናካብደው። አንዳንዱን ነገር አታካብዱት የሚል ስብከት አለ ራሱ። አናካብደው፣ ለሰው ሁሉ ከሚሆነው ፈተና በቀር እኛ ላይ አልደረሰም። ጥለን ማለፍ እንጀምር፣ ማመስገን እንጀምር፣ መባረክ እንጀምር። እግዚአብሔር ምስጋና ተጠምቷል። እግዚአብሔር ረሃብ አለበት ዛሬ። ማን ነው ምስጋና የሚሰጠኝ እያለ ጥሪም ጭምር ነው። ይሄ calling ነው። እግዚአብሔር ለዚህ ጉባኤን ጥሪ ያደርሳል። ሰው ለእኛው ጥቅም ለሱ ክብር እግዚአብሔር አመስግኑኝ ይላል። እንግዲህ እግዚአብሔር አምላክ በተለየ ሁኔታ ሊመራን ወጥቷል። የተለየ የበረከት ዓመታችን ነው። በእርግጥ ነው የምላችሁ፣ ቅድም እንደተናገርኩት በእግዚአብሔር ቃል ከዚህ በኋላ እግዚአብሔር በነቢያት የተናገረው የሚፈጸምበት ጊዜ ነው። ከእንግዲህ መዘግየት አይኖርም። እግዚአብሔር ግን ለነቢያት በገለጠላቸው መሰረት የእግዚአብሔር ምስጢር መፈጸም ይጀምራል። በኢየሱስ ስም እናንተ ደግሞ በምስጋና ቁሙ፣ በአምልኮ ቁሙ፣ በዝማሬ ቁሙ። እግዚአብሔር አምላክ ይባርካችሁ።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።